የአዲስ አበባ Hotel and Tourism Professionals Association ፕሬዚደንት፣ ያው የዕለቱ ሸላሚም ስለሆነ ፕሮግራሙን ባለቤት ስለሆነ አቶ አሸናፊ ሙሉጌታ የማህበሩን ፕሬዚዳንት በታላቅ አክብሮት ወደ መድረክ ጋብዛለሁ። ሽልማቶቹም ሰርተፍኬቶቹም ሁሉም ተዘጋጅተዋል ብዬ ተስፋ አድርጋለሁ።
ቸውን ከቱሪዝም ማሰልጠኛ ተቋም አግኝተዋል። የስራ ልምድ በኢምፔሪያል ሆቴል፣ በሸራተን አዲስ ከ1994 እስከ 2006 ዓ.ም ሰርተዋል። በተለያዩ ዲፓርትመንቶች ሸራተን ውስጥ አገልግለዋል። ከእነዚህም ውስጥ በዋና kitchen፣ ባህላዊ kitchen፣ cold kitchen እና በጣሊያን ሬስቶራንት ውስጥ አገልግለዋል። በተጨማሪም በግሎባል የምግብ ዝግጅት ማሰልጠኛ ተቋም ውስጥ በ coordinator እና በአስተማሪነት ለ19 ዓመት አገልግለዋል። ባህር ዛፍ International Training፣ Restaurant Friends International ካምቦዲያ ውስጥ በአስተባባሪነትና በመምህርነት ለ19 ዓመታት አገልግለዋል። አዳማ በሚገኘው ሪፍት ቫሊ ሆቴል በዋና ሼፍነት አማካሪነትና በአሰልጣኝነትም ሰርተዋል። በተለያዩ ሆቴሎች ለምሳሌ በፕላዛ፣ አይቤክስ፣ ሴንትራል ሸዋ፣ አራራት፣ በኔክሰስ፣ በኢሊሌ ኢንተርናሽናል ሆቴል በዋና ሼፍነትና በተለያዩ የስራ መደቦች አገልግለዋል። በነጋ ቦንገር ሆቴል በአደራጅነትና በዋና ሼፍነት ሰርተዋል። በአሁኑ ሰዓት በራዲሰን ብሉ ሆቴል በዋና ሼፍነት እየሰሩ ይገኛሉ። የአዲስ አበባ ሆቴልና ቱሪዝም ባለሙያዎች ማህበር ሼፍ ዳዊት ሽብሩን Hotel Culinary Service Excellence ዘርፍ የላቀ አስተዋጽኦ እውቅና ሲሰጥ ትልቅ ክብር ይሰማዋል።
ሼፍ ዳዊት ታላቅ አክብሮት ወደ መድረክ ጋብዙልን። ሼፍ ዳዊት ሽብሩ፣ we're so grateful for your contribution to hotel culinary service excellence. Congratulations.
ዝግጅት ሙያ ተመራቂ፣ በ business management የመጀመሪያ ዲግሪ፣ hospitality management masters ዲግሪ። ስራ ልምድ በምግብ ዝግጅት መምህርነት ከ7 ዓመት በላይ ማሰልጠኛ ተቋም፣ በሸራተን አዲስ ሆቴል በምግብ ዝግጅት ክፍል የተለያዩ ክፍሎች በተለያየ የስራ እርከን 14 ዓመታት የሰሩ፣ ኃይሌ ሪዞርት በዋና ሼፍ የሰራ፣ ጎልደን ቱሊፕ ሆቴል በዋና ሼፍነት በምግብና በመጠጥ department መሪነት፣ በተጨማሪ ሆቴልና ቱሪዝም ማሰልጠኛ ተቋም የፕሮግራም technical adviser ቦርድ አባል ሆነው ያገለገሉ ሲሆን የኢትዮጵያ ምግብ ዝግጅት ባለሙያዎች ማህበር መስራች አባል፣ የአዲስ አበባ ሆቴል ባለሙያዎች ማህበር መስራች አባል ናቸው። በአሁኑ ሰዓት በዓለም አቀፍ የእንስሳት ምርምር ማዕከል ዋና ሼፍ፣ ኢቢኤስ ቴሌቪዥን በምርጡ ገበታ የዝግጅት ውድድር ፕሮግራም በዳኝነት 3 ዓመት በላይ ሰርተዋል። በአባይ ቴሌቪዥን በሼፍ ዚ የምግብ ዝግጅት ፕሮግራም በዳኝነት እየሰሩ ይገኛሉ። ልዩ ልዩ በሙያ ምዘና ማዕከል ረዘም ላለ ጊዜ በመዛኝነት የተለያዩ ሆቴሎችና ሬስቶራንቶች በአዲስ አበባ ውስጥና ውጪ በማደራጀት እንዲሁም ስልጠና በመስጠት ተሳትፎ በማድረግ ላይ ይገኛሉ። የአዲስ አበባ ሆቴልና ቱሪዝም ባለሙያዎች ማህበር ሼፍ ዮሐንስ ሲሳይን Culinary Experience and Skill Development ዘርፍ የላቀ አስተዋጽኦ እውቅና ሲሰጥ ትልቅ ክብር ይሰማዋል።
Chef Fisseha Sisay, congratulations. We're so grateful for your culinary excellence and skill development. Congratulations. ወደሚቀጥለው እናልፋለን።
የአዲስ አበባ ሆቴልና ቱሪዝም ባለሙያዎች ማህበር ሼፍ ሄኖክ ዘሪሁንን Culinary Leadership in Ethiopian Cuisine ዘርፍ የላቀ አስተዋጽኦ እውቅና ሲሰጥ ትልቅ ክብር ይሰማዋል።
ሼፍ ሄኖክ ዘሪሁን። Congratulations and we're so grateful for your culinary leadership in Ethiopian cuisine. እንኳን ደስ ያለህ፣ እናመሰግናለን። Congratulations. ወደሚቀጥለው እናልፋለን።
በአሁኑ ሰዓት የ private ሬስቶራንት ባለቤትና entrepreneurship ሆነው በማገልገል ላይ ይገኛሉ። የአዲስ አበባ ሆቴልና ቱሪዝም ባለሙያዎች ማህበርም executive chef ካብራክ ተኮላን Master in Culinary Art and Innovations በመሆኑ እውቅና ሲሰጥ ትልቅ ክብር ይሰማዋል።
Chef Kabrak Tekola is a master in culinary arts and innovation. Congratulations. Thank you for your services. እናመሰግናለን። Congrats. Thank you very much. ወደሚቀጥለው እናልፋለን።
ሼፍ ውስጥ የምግብ ባንክ ማስተባበር እና ስልጠናም ሰጥተዋል። የአዲስ አበባ ሆቴልና ቱሪዝም ባለሙያዎች ማህበር ማቴዎስ ፋንታሁንን Excellence in Culinary Education and Kitchen Leadership ዘርፍ የላቀ አስተዋጽኦ እውቅና ሲሰጥ ትልቅ ክብር ይሰማዋል።
ሼፍ ማቴዎስ ፋንታሁን። በዚህ ዓመት የ National Hospitality and Tourism Recognition Award በሼፎች ዘርፍ Excellence in Culinary Education and Kitchen Leadership. Congratulations. Thank you very much. Thank you for your service. ወደሚቀጥለው እናልፋለን።
ሼፍ መክብብ ዘውዴ ሼፍና በአሁኑ ወቅት AI Chemist Gastronomy ስራ አስፈጻሚ ሼፍና ባለቤት በመሆን በመስራት ላይ ይገኛል። የአዲስ አበባ ሆቴልና ቱሪዝም ባለሙያዎች ማህበር ሼፍ መክብብ ዘውዴን Culinary Innovation and Guest Experience ዘርፍ
ሼፍ መክብብ ዘውዴ
ሲሰጥ ትልቅ ክብር ይሰማዋል።
Culinary Innovation and Guest Experience. Thank you for your services. እናመሰግናለን። Congratulations.
በስራ በጀመርን በአጭር ጊዜ ውስጥ እውቅና ያገኘን የመጀመሪያዎቹ ሰዎች እንሆናለን ብዬ እገምታለሁ። እውቅናችን እንደ ለሰራነው ስራ ሳይሆን ለወደፊቱ ልንሰራ ስለምናስበው እና ለመተባበር ተቋማዊ ቁርጠኝነት ስላሳየን ነው ብዬ ልውሰደው። ምክንያቱም ሌሎች በጣም ብዙ እንደሚገባቸው፣ ብዙ የሰሩና ዘርፉ አሁን ያለበት ደረጃ ላይ እንዲደርስ ብዙ አስተዋጽኦ ያደረጉ ስላሉ። በአጠቃላይ ልላችሁ የምፈልገው በጣም ብዙ ሀገራት ከማንነታቸው ከ national brand ኣቸው ጋር የአገልግሎት ልህቀታቸውን አያይዘው የቱሪዝም ዘርፋቸውን በጣም ማሳደግ ችለዋል። Visit Rwanda፣ ሩዋንዳን ብትወስዱ አንዱ ካላቸው በጣም ጥቂት፣ ከኛ አንጻር ሲታይ ማለት ነው፣ ካላቸው ጥቂት መዳረሻ፣ ካላቸው ጥቂት የቱሪዝም ሀብት በላይ አንዱ የ service excellence ኣቸውን promote ማድረጋቸው እና በሚፈለገውም ልክ ዓለም አቀፍ ደረጃውን እንዲጠብቅ በማድረጋቸው ጭምር ነው የ brand ኡ መለያ እንዲሆን ማድረግ የቻሉት። እኛ ደግሞ ወደ ራሳችን ስንመለከት ያለን በጣም ብዙ ተፈጥሯዊ፣ ባህላዊ ሀብታችን በጣም ብዙ ነው። ያንን ለመመልከት ለመጎብኘት የሚመጣውን ጎብኚ፣ የሚመጣውን እንግዳ የምናስተናግድበት፣ የምንቀበልበት መንገድ ብዙ ሊሰራበት እንደሚገባ ሁላችንም እንስማማለን ብዬ ገምታለሁ። ከእያንዳንዱ ፈገግታ፣ ከእያንዳንዱ እንኳን ደህና መጣችሁ፣ ከእያንዳንዱ ምን ልታዘዝ ጀርባ ኢትዮጵያዊ ማንነትን፣ ኢትዮጵያዊ አክብሮትን አያይዘን ያንን አገልግሎት መስጠት እስካልቻልን ድረስ፣ facility ዎቻችን ዓለም አቀፍ ደረጃቸውን የጠበቁ እንዲሆኑ ማድረግ እስካልቻልን ድረስ የምናስበውን አይነት የቱሪዝም ዘርፍ መገንባት አንችልም። ይህንን ሁላችሁም በደንብ ከኔ በላይ ታውቃላችሁ። ስለዚህ ይሄ ሁነት ቅድም ሲባል እንደነበረው በየትኛውም ሁኔታ እንዲያመልጠኝ ያልፈለግኩበት ዋናው ምክንያት በተለይ በጣም ወቅታዊ ስለሆነ ነው። እንግዲህ ባለፈው ዓመት ተቋማዊ ግንኙነታችንን ከተለያዩ ማህበራት ጋር እንዲጠነክር ለማድረግ ብዙ ሞክረናል። ከዚህም በላይ እንደምንሰራበት በዚሁ አጋጣሚ ላነሳ እፈልጋለሁ። ከዛ ባሻገር ግን አሁን የምንጀምረው አዲስ ዓመት የአገልግሎት ልህቀትን ስራዬ ብለን ይሁነኝ ብለን እንድንሰራበት እንደ አንድ አደራም ጭምር መልእክት ለማስተላለፍ ነው። ያው በይሁንታ እንደምትቀበሉን በዚሁ አጋጣሚ እኔ ሙሉ እምነት አለኝ። እናንተም ይህን ስላረጋገጣችሁልኝ በጣም አመሰግናለሁ። በድጋሚ ሁላችሁንም ዛሬ እውቅና ያገኛችሁትን፣ ነገ ደግሞ እውቅና ለማግኘት እየሰራችሁ እየለፋችሁ ያላችሁትንም ጭምር እንኳን ደስ ያላችሁ። ጥሪያችሁን የልባችሁን መሻት ተከትላችሁ በዚህ ዘርፍ ላይ የተሰማራችሁ ናችሁ እና ከሁሉም በላይ እሱ ነው እንኳን ደስ ያላችሁ ሊባል ይገባል ብዬ የማምነው። እና ሁላችሁንም በድጋሚ እንኳን ደስ ያላችሁ። በተለያዩ መድረኮች ላይ ተቋማችን በሚያዘጋጃቸው ላይ፣ ከዚህ በኋላ በሚኖሩን የ service campaign ኦች ላይ አብረን እንሰራለን። አብረን ይህንን የምንፈልገውን የ hospitality ኢንዱስትሪ ለመፍጠር በጋራ የምንቆምበት ዓመት እንደሚሆን ሙሉ እምነት አለኝ። በድጋሚ በጣም አመሰግናለሁ። መልካም ምሽት።